እዚህ መጽሐፍ ቅዱስ ስለ አምልኮ ሲናገር ስለ መዝሙር አያወራ። መዘመርና ማምለክ በጣም የተለያየ ነገር ነው። ለዛ ነው መዝሙር ካልተቀየረ የሚደክመን ማምለክ። መዝሙር መቀጣጠል ማለት አይደለም። ማምለክ ማለት ከእግዚአብሔር ጋር የሚደረግ መንፈሳዊ ግንኙነት ነው። አምልኮ ማንም ሰው እናንተን ተክቶ ሊያረግላችሁ የማይችለው የግል ጥሪያችሁ። ማንም ሰው ስለ እናንተ መዘመር አይችልም። ትኩረታችሁን በሙሉ አምልኮ ውስጥ ካረጋችሁ you'll be touched፣ የጌታን ሕልውና feel ታረጋላችሁ። እግዚአብሔር አምላካችሁም እንደሱ ስታመልኩት እህልና ውሃችሁን ይባርካል። Some of us ብዙ እንዘምራለን፣ ግን why መጽሐፍ ቅዱስ ላይ የተጻፈው ነገር በእኛ ህይወት ላይ የማይሆን? እየዘመርን እንጂ እያመለክን ስላልሆነ። እየዘመራችሁ ማታመልኩ ከሆነ ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። አያችሁ፣ ልክ ወደ ቤት ስትሄዱ እያሰባችሁ እንደማትሄዱ you have to understand። አምልኮ ሰዓት ማለት የምትጠፉበት ሰዓት ነው። አምልኮ በትክክል ካደረግነው መጽሐፍ ቅዱስ ውስጥ ያሉትን በረከቶች በሙሉ ይሰጠናል። አብዛኛውን ነገር በህይወታችሁ የምትጸልዩት ነገር ወደ እናንተ ህይወት የሚመለሰው በአምልኮ ነው። ብዙ ጸሎቶች ደረቅ የሚሆኑት ዝናብ ሆነው ስለማይዘንቡ ነው። ዝናብ ሆነው እንዲዘንቡ እወቁ። ሁልጊዜ ደመና ከተነነ በኋላ ተመልሶ እንዲዘንብ እርጥበት ይፈልጋል። መልሶ ጸሎትህን ያዘንበዋል። አሜን። Be a worshiper። አንዳንዴ መዝሙሩን ላታውቁ ትችላል። Doesn't matter። ምክንያቱም እዛ መዝሙር ውስጥ ያለውን ቃላት ማለታችሁ አይደለም እግዚአብሔርን impress የሚያደርገው። ይሄን ቃል አለችው አይደል? የመሬት ቃል ነው። ለማንም ሰው የሚባል ቃል ነው የምንለው። እወቁ፣ ትልቅ ነህ እኮ ለብዙ ሰው ተብሏል። እግዚአብሔርን impress የሚያደርገው ልባችን ያንን ነገር የሚልበት motive ነው። በዛ ነገር fully immersed ሆነን ሰምጠን ማለታችን ነው። አምላኪዎች ነን እኛ። አሜን። በጌታ በኢየሱስ ስም እግዚአብሔር አይናችሁን ይክፈተው። አሜን። Yeah, I'm telling you፣ የጸለያችኋቸው ጸሎቶች እያሳደዷችሁ ይመጣሉ። መጽሐፍ ቅዱስ ወደ አቢዳራ ቤት ታቦቱ ከገባ በኋላ ይላል እግዚአብሔር ውስጡንም ውጭውንም ባረከው ይላል። Why? በ3 ወር 20 ምናምን ዓመት ተቀምጦ ነበር ፍልስጤም፣ ምንም አድርጎ አያውቅም። Within 3 months የሰውየው ህይወት ተቀየረ። ከዛ ዳዊት then I understand አለ። Okay, now I understand the principle። ስለዚህ ታቦቱን አምጡልኝ አለ። ድንኳን ሰራ፣ አስቀመጠና ታቦቱን okay እናንተ አምላኪዎች አለ፣ አሁን ከዚህ በኋላ አለ 24/7 አምልኮ አለ። በዳዊት ድንኳን ውስጥ 24 ሰዓት በሳምንት ለ7 ቀን አምልኮ ነበር። ለዚህ ነው እግዚአብሔር የዳዊትን ድንኳን መልሼ እሰራታለሁ ያለ። ምክንያቱም የዳዊት ድንኳን ቅድስት ቅድስተ ቅዱሳን አደባባይ የለውም። የዳዊት ድንኳን ታቦቱ አለ፣ አምልኮ አለ። ልክ እንደ አቢዳራ ቤት ታቦቱ አለ፣ የአቢዳራ ልጆች አሉ፣ ያመልካሉ። That's why እግዚአብሔር ዳዊት በሄደበት ስፍራ ሁሉ ድል ይሰጠው ነበር። አምላኪን ነው። ምንም እንኳን አንዱን እግዚአብሔርን ብናመልክም አንዱ እግዚአብሔር ግን ለተለያዩ ሰዎች የተለያየ ነገር ነው የሚሰራው። አቢዳራ ቤት በረከት ያመጣው ኦዛን ገሎ ነው የመጣው። ትናንትና የሆነን ሰውዬ ገሎ ዛሬ ደግሞ የሆነን ሰውዬ ይባርካል። What's difference? Difference ኡ ምንድን ነው? ለዚህ ነው ዳዊት ኦዛ ሲሞት ፈራ ይላል መጽሐፍ ቅዱስ። የእግዚአብሔርም ታቦት በአቢዳራ ቤት 3 ወር ተቀመጠ ይላል። እግዚአብሔርም የአቢዳራን ቤት በውስጥም በውጭም ባረከው ይላል። Then ዳዊት ይሄን ሰማ። እዚህ ዳዊት ገባው። ለካ ነገሩ በሬ ስላረድክለት አይደለም የሚሄደው። ለካ ነገሩ በአምልኮ ነው የሚሄደው። በዛ አምልኮ ውስጥ ዳዊት ለ40 ዓመት ሲኖር 40ውንም ዓመት በአንድም ጦርነት ተሸንፎ አያውቅም። 40 years unending success ብቻ ነው ያለው። Unending, never once ዳዊት በጦርነት ተሸንፎ አያውቅም። እግዚአብሔርም በሄደበት ስፍራ ሁሉ ድል ይሰጠው ነበር። ለዚህ ነው በእውነትና በመንፈስ ያለው አምልኮ ከውስጣችን ይወጣል ያለው። ስለዚህ ስታመልኩት እግዚአብሔር ደስ ይለዋል። ከዛ ትለመልማላችሁ። ታማችሁ ከሆነ እግዚአብሔር ፈውሱን በእናንተ ላይ ይለቃል። ስለዚህ እግዚአብሔርን አመልካለሁ። አሜን። እግዚአብሔርን አምላኪ ነሽ አንቺ በኢየሱስ ስም አሜን።